Okay، هذا اللي لازم يصير عشان انت تسيف سلامة البنت والمرأة ما تطلع من الأردن. بس هذا أنا ما بقدر بعمله ولا أي بنت من البنات إلا بتاع القنصلية، لأنه هي جهة رسمية وبتقدر تخاطب الحكومة. فهمتوا علي؟
إيه فهمنا، جزاك الله خير. ለራሄል forward አድርጊላት በዋትሳፕ፣ ይሄን ብቻ አድርጊልኝ።
Okay፣ እንትን ላይ
حبيبي الله يعطيك العافية، كثر الله خيرك، بس زي ما قلت لك معلومة وصلت القنصليه، اديناها الأرقام والجواز والاسم كامل. القنصليه دي راحت قدمت شكوى للشرطة، هي قالت قاعد تنتظر رد، نحن كمان ننتظر رد ان شاء الله.
أيوه، الحمد لله، هذا اهم شيء، هذا هيك كده تمام كده، ما في مشكلة ثاني. باقي دعوات بتاع رب العالمين، ان شاء الله الله يسيب البنت ويجيب السلام يا أخي وكل ان شاء الله يا رب العالمين.
اللهم امين، اللهم امين. ሀኒ ራሄል ይኸውልሽ forward አድርጌላት location ኑን በቴሌግራም፣ እሷ ቴሌግራም የላትም። አንቺ እዛው ሀገር ስላለሽ ዋትሳፕ ላይ forward ማድረግ ትችያለሽ። ለእሷ አሁኑኑ አድርጊላት location ኑ።
Okay፣ ግን እኮ እንትኑ ምንድነው ስሙ location ኑ አይከፍትም።
አልከፈተልሽም?
ጭራሽ አይከፍትም፣ አይሰራም location ኑ።
እሺ እንትና ቁጥሯን ተለዋውጣችሁ የለ ማን ነው ስሙ?
አዎ እኮ መልሳ ልካልናለች፣ ግን location ኑ አይሰራም። ማይሰራ location ነው የላከችው።
Okay ኢማን
እሷን ጠይቀናታል። የቴሌግራም ላይ የተላከ ዋትሳፕ ላይ መላክ አልችልም ብላናለች። ድምፅ ልካልናለች ልጅቷ።
እንትና ታሜ አስገባኝ እያለህ ነው።
አቡ አሚራ፣ የአሰሪ ስልክ ቁጥር አላችሁ ወላ ስማችሁ አለ? ቶሎ በል።
የለንም።
የለም፣ ምንም ምንም ነገር የለም።
ምንም والله።
የለም።
طيب ተመልሼ እመጣለሁ። يلا يلا።
አዎ live ልካ ነው፣ live ልካ ነው። Live ላይ ከሆነ እንትን አይቻልም። Location normal location እና የጊዜያዊ location እሷ ስትገባ ብቻ ነው የሚገኘው መሰለኝ። እንደዛ ነው። እባካችሁ እዚህ ጋር እንትን አትላኩ፣ እዚህ guest ላይ አትላኩ። አሁን እስኪ ምን ብላችሁ ነው? እስኪ ምን ፈልጋችሁ ነው የምትልኩት? አቤት።
አንዴ ማለት ነው ምን እንዳለ ታውቃለህ? ከአሁን ራሄል maybe የሚያንቀሳቅሳት ምናምን ሰው አታ ከሆነ ያለችበት ድረስ ሄደን እኛ እንወስዳታለን። Location ኑ በስነ ስርዓቱ የሚሰራ location ላኩና ባለቤቴ ከጓደኞቹ ጋር ወጥቶ ልጅቷ ያለችበት መርከዝ ሄደው ክስ እንዲመሰርቱ እናድርግ። እሷ ማለት አሁን ላይ መንቀሳቀስ ማችል ከሆነ ይሄ ነገር ነገ ከነገ ወዲያ ነገ ነገ ከሚባል ማለት ነው፣ ይሄ አስቸኳይ ነገር ስለሆነ እሷ ብቻዋን መሄድ አቅቷት
አይመስለኝም። ራሄል ራሄልን ደውይላት፣ ደውይላት እስኪ።
ራሄልን እኮ አወራናት።
ደውይላት።
ዛሬ ነገር ነገ ነው
አንዴ አንዴ አንዴ።
የአሰሪዎቿን ስምና የአሰሪዎቿን ቁጥር እየጠየቁኝ ነው። የአሰሪዎቿን ስምና የአሰሪዎቿን ቁጥር እየጠየቁኝ ነው።
አንዴ አንዴ አንዴ።
እሱ የለም፣ እሱ የለም።
እና ንገሪኝ የአሰሪዎቿን ስምና
ራሄል ፓስፖርት number ዋን እና ስሟ ከደረሰሽ በዛ ላይ እኮ system ውስጥ ገብቶ መውጣት ይችላል። እኛ አሰሪዎቿን ስምም ቁጥርም አናውቀውም፣ የለንም። ስልኳን ደግሞ ልጅቷ already ተቀምታለች። Already አሁን ፓስፖርት number ዋ እና ስሟ ካላችሁ በዛ መልኩ system ውስጥ ይወጣል። ቅድምም ብለሽኝ ነበር እኮ ራሄል።
ቁጥር የምታውቂ ከሆነ ንገሪኝ ቶሎ በይ።
እንዴት አድርጎ አይታወቅም። አቡ
አሁን ግን እኛ ጋር ያለችው ችግር
አሁን እኮ ችግሩ ፓስፖርት ከመጣ እኮ ብለው ነበር። ፓስፖርት ከመጣ ሁሉ ነገር ይፈታል ብለው ነበር።
አሁን እኮ እኛ ጋር ያለው ችግር ምን ታውቃላችሁ? እኔ አሁን ህግን የምወክል አካል ስላልሆንኩኝ ብቻዬን መንቀሳቀስ አልችልም። አብሮኝ የሚንቀሳቀስ ሰው ካለ ልጅቷ ያለችበት አካባቢ ድረስ በዚህ ሰዓት መሄድ እንችላለን።
ይኸውልህ
አማን ውጪም ከሆነ ችግር የለውም።
ይኸውልህ ምን አለች
ግን እኔ
ቆይ አሁን ይኸውላችሁ አንድ ነገር ልበላችሁ። እኔ የምኖርበት ሀገር ህግ አንድ ሰው እንደዚህ ያለ ችግር ውስጥ ካለ በስልክ ቁጥሩ ሰከንድ ባልሞላ ጊዜ ውስጥ even ከመሬት በታችም ቢሆን ያወጡታል፣ እዚህ ሀገር በማውቀው። ስለዚህ አሁን ኢማን አንቺ ከአንቺ የምፈልገው ነገር ልጅቱ ይቺ እህታችን ማለትም ሲሳይ ወደ አንቺ የላከችበትን ቁጥር እንፈልጋለን። አሁን ላኪልኝና ይሄ ቁጥር አለ ብለው በስልክ ቁጥሯ location ኑን ማግኘት ይችላሉ። ህግ ካለ ሀገሩ ላይ ማለት ነው።
የኢትዮጵያ ነዋ።
የኢትዮጵያ ቢሆንም በዋትሳፕ ቁጥሩ ማውጣት ይቻላል። የየትም ሀገር ይሁን።
ተዘግቷል እኮ አሁን።
ድምፅሽን ከፍ አድርጊውና ወርደሽ በ comment ላኪልኝ ኢማን።
አቡ አሚር፣ አንዴ ቆይ ጣልቃ ልግባ፣ እንትን ልበላችሁ። ልጅቷ ማለት ነው አሁን ሰዓት ላይ ስልኳ ተቀምጧል ከተባለ ስልኳ already ዝግ ነው የሚሆነው። በስልክ ቁጥሯ ራሱ location እናገኛለን ቢባል በምን አይነት መልኩ ነው ልናገኝ የምንችለው? Location ከተዘጋ ቁጥሯ ማግኘት አንችልም።
ይቻላል፣ ይቻላል። ዝግም ቢሆን ይቻላል።
የላ okay፣ ይስጡ ስልኩ።
ስልክ ቁጥሯ የላኪዋ
لا፣ የልጅቷ።
እኮ የላኪዋ ልትሻለ አውሬታ ደውይና አንቺ።
አቡ ምን አለች መሰለ? ይኸውልህ አሁን voice ልካልኛለች። ምን አለች መሰለ? ስልኳና የስልኩና የአሰሪዋ ስም ካልተገኘ ነገ ጠዋት ነው system ላይ መፈለግ የሚችለው። በዚህ ሰዓት system ላይ መፈለግ አይቻልም ነው ያለችው ራሄል ቆንስላዋ ማለት ነው።
አሁን okay።
ጥሩ አንድ ሀሳብ አለ።
እንደዛ ነው ያለችው።
ቆይ ቆይ፣ እንደሱ ሳይሆን አንድ መንገድ አለ። መቼም ኢትዮጵያ የምተኛ አያውቀውም፣ ፓስፖርት ቁጥር የለውም፣ ምንም አይነት መረጃ የለውም ወንድምየው። አሁን ብንደውልለት እሱም ይደናገጣል። የሆነ ነገር ሆናለች ነው የሚለው። ኢማን፣ እስኪ ኢማን ቁጥር ላኪ፣ ቁጥር ላኪ እና ቢሮ ተዘግቷል አሉ። ወንድሟ ጋር ደወልን። ወንድሟ ስልክ ተቀብለው ወንድሟ ጋር ብንደውልም ወንድምየው ምንም የሚያውቀው መረጃ የለውም ስለ እህቱ፣ ጆርዳን መሄዷን ብቻ ነው። እሱ ሀገር አማን ነው እህቴ አማን ናት ብሎ ነው የሚያስበው። በምን አይነት መከራ ውስጥ እንዳለች ይህን ያክል ወራ
ምንድነው ስሙ? የህግ ሰው አይደለሁም። የህግ ሰው ስላልሆንኩኝ ማንኛውም ፖሊስ ጣቢያ ላይ ሄጄ እንደዚህ እንደዚህ ነው ብዬ መናገር አልችልም።
አንድ ጊዜ እስኪ ኢማን እናድምጣት። ኢማን።
አቦን ትንሽ ነው ልጅ።
ኢማን፣ ድምፅሽን አስተካክል።
አሁን እያሉ ያሉት ምንድን ነው?
አንድ ጊዜ አሱ ድምፅሽ ግን ያንቺ አይሰማም። አይ ወጣሽ። አሁንም mute ሳይሆን አውሩን እስኪ ያኔ። አራት ሰም የሚሆን earphone ወይ ንቀየው። እንደዛ ከሆነ እስኪ
ምንም አላደረኩም።
አሁን ድምፅሽ እኮ ደህና እየመጣ ይሄዳል። እስኪ ምን ምን አድርገሽው ነው?
956።
አትሰሚም ኢማን አንቺ። እሺ።
ሞት አንድ voice ዋ ነበረ እና ምን ብላ ነበረ? የግል ሐኪም ቤት ዝም ብላ ወስዳኝ እዛ አስተኝታኝ ይዛኝ መለሰችኝ አለች።
ለምን?
እኔ ምንም አውቀው ነገር የለም። ይኸው አሁን ነው voice ዋን ዝም ብዬ ደጋግሜ እየሰማሁት። ቀን ላይ ስለተደናገጥኩኝ አንደኛውን voice አልሰማሁትም። 7፣ 8፣ 9፣ 10 voice ነው የላከችልኝ እና ይሄኛው ላይ ምን አለችኝ? ወስዳኝ ሐኪም ቤት የሆነ የግል ሐኪም ቤት ነው ወሰደችኝ እና ከዛ ዝም ብላ አድርሳኝ መለሰችኝ። ያው ድምፁን እልክላታለሁ፣ ላሲም ቢሆን እልክላታለሁ አሁን ማለት ነው።
ላኪልኝ።
አዎ፣ እልክልሻለሁ። ያኛው አይሻ የሚለው ቴሌግራሜ በእናቴ ስም ነው። ይሄ ኢማን እና አይሻ ቴሌግራሜ በእናቴ ስም ስለሆነ ነው፣ ግራ እንዳትጋቡ።
Okay አቡ እመለሳለሁ። እሺ ተመልሼ እገባለሁ። እሺ አቡ አንዴ።
አሱ እንትን ማድረግ አይቻልም።
ወይ silent ላድርገውና
ከመውጣት በፊት ለሴትዮዋ ብትነግሪያት አይቻልም? ማለት ጊዜ የሚወስድ አይደለም። ሰዎች መኪና ችግር ካለ ሰዎች መጥተው ሊያግዙሽ የሚችሉ ሰዎች አሉ በያት።
ይኸውልህ ይኸውልህ አቡ ቆይ አንዴ ስማው። እሺ ራሄል፣ አሁን እያሉ ያሉት ምንድን ነው? አንቺ የሚመችሽ ከሆነ ፖሊስ ጣቢያ መሄድ የምትችይ ከሆነ ፖሊሶች ሙሉ እንትን information ኑ ካለና ይቺ ልጅ አደጋ ላይ መሆኗ ከታወቀ አሁን ፓስፖርት number ዋን እና ስሟን system ውስጥ ገብተው check ማድረግ ይችላሉ ብለውኛል።
የሚቀለው ነገር ቢሮ መክተብ
እስቲ ይሄንን እንዴት ታየዋለሽ አንቺ?
መክተቡ የሚታይ ነገር ከሆነ እኮ በ system እኮ መውጣት ይችላል።
እኔ አላውቅም ስለ እናንተ ሀገር ሕግ። እኛ
አንድ ስልክ እየጠበኩኝ ነው። እሱ ስልክ ጠብቄ የማይሆን ከሆነ እሄዳለሁ። እሺ እናት።
ይኸው ያለችውን ስማ።
ትክክል።
አንድ ስልክ ጠብቄ እሱን እየጠበቅኩ ነው፣ የማይሆን ከሆነ ሄዳለሁ አለች። በጣም ትባረክ። እውነት በጣም በጣም የምትገርም ሴት ናት። እውነት።
ያውላችሁ አሁንም
ሄጃለሁ ከፈለጋችሁ።
ማን ነበር ኮዳ መውጣት ይችላል አይደል? እንዲ አሻራ የሰጠችው እዛ አይደለ እንዴ? እንሄድ የለ እዛ ፖሊስ ጣቢያ እኮ መውጣት ይችላል። አዎ ወላሂ።
በፓስፖርቷ ሙሉ ነገር መውጣት ይችላል። ግን የፓስፖርት ቁጥሯን ይዞ የሚሄድ ሰው ህጋዊ ሰው መሆን አለበት። ቆንጽላ ላይ የሚሰራ ወይም የህግ አካል ላይ የሚሰራ ሰው መሆን አለበት። እኔ ብቻዬን ማድረግ የምችል ብሆን እስካሁን አልቀመጥም ነበረ። እስካሁን ማንኛውም ፖሊስ ጣቢያ መሄድ እችላለሁ። እኔ ፖሊሶች ሳወራ የሰጡኝ መልስ ማለት ነው ቆንጽላው በዚህ ሰዓት እንደዚህ ማድረግ ይችላል ብለውኛል ፖሊሶች ራሱ። ግን እኔ ብቻዬን ምንም ማድረግ አልችልም።
ሀኒ ተረድተናል እኮ። አሁን ይኸውልሽ እሷም የምትችለውን ራሄል ከጎናችን እስካሁን ቁጭ ብላ እየጠበቀች ነው። አላህ ስብሓንሁ ወተዓላ ይርዳን፣ ሰበቡን እናደርሳለን። እሷም አሁን አንድ ስልክ እየጠበቅኩ ነው አለች። ያ ካልሆነ ተነስቼ እኔም ሄዳለሁ አለች። ስለዚህ ጥሩ ሁኔታ ላይ ነው ያለው። ዱዓ ብቻ ማድረግ ነው በቃ ከአላህ ነው። ሱብሓነል ኻሊቅ አላህ ይርዳን የልጅቷ ህይወትን ለማትረፍ።
አሜን አሜን ያረብ። Anyways ለመሄድ ዝግጁ ከሆነችና
ልጅቷ የመውጣትን ምን እየተፈጠረ እንዳለ አታውቅም። ዛሬ እኛ እንደዚህ እያወራን እሷን እያፈላለግን እንደሆነ አታውቅም። ድረሽልኝ ብላ ብቻ ለእኔ መልእክት አስቀምጣ በቃ ስልኩን ሊቀበሉኝ ነው። Password ኡ ራሱ የስልኳን password በራሳቸው አደረጉባት ማለት ነው። እየሰማኝ ነው ባሚራ? የሰማችን ነው አይደል? Password ኡ የስልኳ password ራሱ እነሱ ቀይረውታል። ያው የላከችልኝ ድምፅ አለ፣ እሱንም እልክልሻለሁ አሲ። እና የስልኳን password ራሱ ቀይረው በራሳቸውን የቆለፉት፣ ከፍተው ያዩታል ስልኳን ማለት ነው። እኔ ደግሞ ካዩትም ይዩት ብዬ አንድ message ንም አላጠፋሁኝም ስልኳ እኔና እሷ ያወራነውን ማለት ነው።
ለማንኛውም እስኪ ኢንሻላህ እንጠብቃለን። እንግዲህ የዞሮ ዞሮ
ኢንሻላህ
የሰው ህይወት ነው፣ እንጠብቃለን።
ዞሮ ዞሮ ምናልባት እዛ ድረስ እሷ ያለችበት ነገር በስሟ ወጥቶ በፖሊስ ሄዶ ካልተጠየቀ እሷ ልጅቷ ስልኳ እጇ ላይ እስካሌለ ድረስ ምንም አይነት information ማግኘት አይቻልም። ምክንያቱም ጆርዳን ደግሞ ቤቶቻቸው እዛው ተቀራራቢ፣ አንድ building ላይ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሰው ነው የሚኖረው። የትኛው የቤት ቁጥር የለ በምን ይጠየቃል?
በእኛ ደረጃ ነው ይህን በእኛ አይምሮ ነው እንጂ ይህን የምንስለው በእነሱ ደረጃ እኔ እስከማውቀው ድረስ ሳውዲ አረቢያ ይቺ 5 ሳንቲም የት እንዳለች ያወጧታል። ማሻአላህ።
ያወጧታል።
5 ሳንቲም የት እንዳለች።
ዋሚራዬ እንዴት መሰለህ፣ አሁን ለምሳሌ ይኸውልህ ዋሚራ፣ ሊገኝ የሚችለው እንደው ምናልባት በደንብ እርግጠኛ ሁኜ የምነግርህ ይሄ የፖሊስ ጣቢያው system ሊስተካከል ይችላል። ምክንያቱም የቤት ቁጥር አሻራ ሲሰጥ ሁሉ ነገር እዛ ይወጣ የለም፣ እስከ ቤት ሁሉ ነገር እዛ ይወጣል። በዛ እስከ ቤት ቁጥሩ ሊገኝ ይችላል። ነገር ግን
እስከ ቤት ቁጥሩ፣ የቤት ሰውየው ቁጥር፣ የሰውየው ስልክ ቁጥር፣ የሰውየው አድራሻ ሙሉ ስም ይወጣል። ሁሉ የእሷ ፓስፖርት ይሄን ሁሉ ያገናኘ ነው።
ሴት ናት። አይዋ እንደዛ ካልሆነ በስተቀር አሁን በ location በዚህ ሰዓትም ቢሄዱ ያለምንም ማስረጃ አካባቢው ላይ ሊደርሱ ይችላሉ እንጂ ቤቱን ላያገኙት ይችላሉ። ይሄ صح ነው፣ እውነት ነው፣ እርግጠኛ ነኝ። ምክንያቱም እዚህ ደግሞ የሚገርምህ አንድ ፎቅ ላይ ስምንት ዘጠኝ ሰው ነው ወደ ላይ የሚኖሩ። ምክንያቱም የቢያንስ ደግሞ የኔ ለምሳሌ የቤቴ ቁጥር 13 ነው የውጭ ላይ የተጻፈው፣ እቤት ውስጥ ላይ ነው ግን 11 ቁጥር የቤቱ መሆኑ የሚታወቀው ውጭ ላይ ያለው ቁጥር። ምክንያቱም ፋይል ከሌላት እቺ ልጅ ላትገኝ ነው ማለት ነው።
ትክክል ትክክል።
ስለዚህ እዛ ጋር ቀጥታ እንዳለችው እህታችን እዛ በፖሊስ ጣቢያ መስመር የሆነ ቁጥሯ የቤቱ ቁጥርና የሴትየዋ ስም ቢገኝ system ላይ ስለሚወጣ በዛ እሷን ማግኘት ይቻላል
ትክክል።
እንጂ በ location ም እኮ እዛ ጋር ቢደርሱ ቢዝኒላሂ ተዓላ እዛ ጋር ቢደርሱ አሁንም ላያገኟት ነው። ዝም ብሎ በ location እዛም ቢደርሱ ይሄ ሀቅ ነው ወላሂ።
አላህ ያግዘን።
ብቻ አላህዬ አራህማን ዋና አስተዳደር ቤት ነው እኔ የምሰራው። ይህንን እንኳን ስጠይቀው አይ የዚህ ሀገር ዜጎች እንደዚህ አያደርጉም፣ ልጅቷ መስራት ስላልፈለገች ነው፣ ምክንያት ፈጥራ ነው ነው ያሉኝ። ወላሂ ነው የምልህ። በጣም አልቅሼ ለመንኳቸው።
Okay ታሜ፣ እየሰማኸኝ ከሆነ ስሟ ሲሳይ ገዛኸኝ ሀረሩ ነው የሚለው። ታሜ እየሰማኸኝ ነው? ዋትሳፕ እዚህ ከወጣው እንትን እንዳይልበ ብዬ ነው።